السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ماذا تعرف عن الآخرة ዛሬ እንጨርሳታለን እቺን ኪታብ። ماذا تعرف ምን ታውቃለህ፣ عن الآخرة ስለ አኼራ ምን ታውቃለህ? እንደምታስታውሱት ኪታቧን ስንጀምር ከሞት አንስቶ ከዛ በኋላ ስለ ቀብር፣ ከዛ በኋላ ከቀብር በኋላ ስላለው ህይወት፣ ከዛ ባለፈው ስለ እሳት አየን፣ ስለ ጀነት ጀመርን። የጀነት ጸጋዎችን አልጨረስንም። ዛሬም ከዛው እናነሳለን ባላህ ፍቃድ። حلي أهل الجنة፣ حلي ጌጣጌጦች፣ أهل الجنة የጀነት ሰዎች የሚጠቃቀሙባቸው ጌጦች ምን ይመስላሉ? قال الرسول صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። لو أن رجلا አንድ ግለሰብ من أهل الجنة ከጀነት ሰዎች ውስጥ اطلع فبدا سواره ጌጦቹን ይዞ ብቅ ቢል ወዴት? ወደዚህ ምድር፣ لطمس ضوء الشمس የፀሐይን ብርሃን እኮ ይሸፍናት ያጠፋት ነበር። كما تطمس الشمس ፀሐይ እንደምትሸፍነው ሁሉ ምንን? ضوء النجوم የከዋክብቶችን ብርሃን ፀሐይ ሲወጣ ምን ያደርገዋል? ይሸፍነዋል እንጂ እነሱ ሙሉ ለሙሉ ተወግደው ነው አይደለም። وكذلك ጀነት ውስጥ ያሉ ሰዎች ጌጣቸውን ይዘው ወደዚህ ምድር ብቅ ቢሉ ብርሃን የተባለውን በጠቅላላ ይሸፍኑት ነበር። ስለዚህ የጀነት ጌጥ ለአማኞች የተዘጋጀላቸው ይሄን ይመስላል። ይሄን ደግሞ የያዝነው ከማን ነው? ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። ረዋሁ ትርሚዚ ወአቡ ኑዓይም ሁለቱ ሙሐዲቶች ዘግበውታል። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሁንም እንዲህ አሉ። ተብሉጉ ይደርሳል እኮ ሒልየቱ ጌጡ ሚነል ሙእሚን የአማኝ ጌጡ እኮ ይደርሳል። ሐይቱ የብሉጉ ውዱኡሁ ውዱ ይደርስባቸው የነበሩት ቦታዎች ድረስ እኮ ለአማኝ ጌጥ ይደረግለታል። ፊቱ በጌጥ ይሞላል። እንዲያውም በሌላ ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ጀነት ስትገቡ እንደ ጨረቃ እያበራችሁ ነው የምትገቡት አሉ። አሁን ጨረቃን ማን ያዳርሳታል? በጣም ብርሃን አላት አይደል? በተለይ ድቅድቅ ባለ ጨለማ ወቅት ላይ ልክ እንደዛ መስላችሁ ነው የምትገቡት እንዳሉት እዚህም ጋር ነቢዩ ሰለላሁ ዐለይሂ ወሰለም ምን ጠቀሱ? ውዷችሁ የደረሰበት ቦታ ድረስ እኮ ጌጦቻችሁም ጀነት ላይ የሚዘጋጁላችሁ ልክ እንደዛው ይደርሳሉ። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። እሺ ሌላ አርስት ጠዓሙ የሚበሉት ወሸራቡ የሚጠጡት አህሉል ጀነቲ ወይም አህሊል ጀነቲ የጀነት ሰዎች የሚበሉትና የሚጠጡት ምን ይመስላል? አላህ ከጀነት ሰዎች ያድርገን። ቃለ ረሱሉ ሰለላሁ ዐለይሂ ወሰለም አሁንም ከነቢዩ ሰለላሁ ዐለይሂ ወሰለም ነው ማስረጃ የምንይዘው። የእኩሉ አህሊል ጀነቲ የጀነት ሰዎች እኮ ይበላሉ፣ ወየሽረቡን ይጠጣሉም፣ ወላ የምተኺጡን አክታ የሚባል እኮ የላቸውም ጭራሽ። አክታ ያስጨንቃል አይደል? ሲወጣ የሆነ ከሳል ተጠራቅሞ እንጂ ዝም ብሎ እንደ ነፋስ እንደምንለው ነው የሚወጣው አይደለም። አስሎ አስሎ አስጨንቆ ነው አይደል አክታ የሚወጣው። የጀነት ሰዎች ይበላሉ ይጠጣሉ፣ አክታ የላቸውም። ወላ የተገወጡን ሰገራ የሚባልም በጭራሽ የላቸውም። እሺ ወላ የቡሉን ሽንት የሚባልም የላቸውም። ጠዓሙሁም ዛሊክ እነሱ እኮ ሲበሉ የነበረው ነገር በጠቅላላ ጁሻኡ በላብ እኮ ይቀየራል። ያላበት ደግሞ ከሪሒል ሚስክ ልክ እንደ ሽቶ ሚስክ እንደተባለው ሽቶ ሚሸት ላብ ሆኖ እንጂ የሚወጣው ሽንት ቤት መግባት፣ መሽናት፣ ሰገራ መውጣት፣ አክታ፣ ንፍጥ የመሳሰል የሚባል ነገር ጀነት ውስጥ የለም። የልሃሙን ከዛ ደግሞ ትንፋሻቸው ምን ይሆናል? አተስቢሕ ልክ እዚህ ምድር ላይ የምንለው አሁን ወደ ውስጥ ካልሳብ ነፍሳችን ትጨነቃለች አይደል? የሳብነውንም ካላስወጣን ነፍሳችን ትጨነቃለች አይደል? ከዚህ ባሉት ትርፍ ጊዜዎች ነው እኮ አይደል አልሐምዱሊላሂ ረቢል ዓለሚን ምንለው። ይሄ ትንፋሽ እኛን ሊያቆየን ግድ ነው አይደል? ጀነት ላይ ግን መቆየትህ ራሱ አንድ የተደንግጎልሃል። ከትንፋሽ ጋር የተገናኘ አይደለም። ትንፋሾቻቸው ለጀነት ሰዎች ምን እንደሚደረጉ ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። የልሐሙነ ተስቢሕ ወተክቢር ከማ ተልሐሙነ አነፈስ። እዚህ ምድር ላይ እስትንፋሶችን እያላችሁ ትስቡ ታወጡ እንደነበረው ሁሉ እስትንፋሶቻቸው ወደ ምን ይቀየራሉ? ወደ ተስቢህና ሱብሓነላህ፣ ወደ ተክቢር፣ ወደ አላሁ አክበር ይቀየራሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። አሁንም በሌላ ሐዲት ቃለ ረሱሉ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። ኢነከ አንተ እኮ ለተንዙር ትመለከታለህ፣ ኢለ ጠይር ጀነት ውስጥ ከሚገቡት ያድርገንና ጀነት ውስጥ ገብተህ እኮ ወደ አሞራ ወደ ወፍ ትመለከታለህ። ኢነከ ተንዙሩ አንተ እኮ ትመለከታለህ፣ ኢለ ጠይር ወደ ወፍ፣ ፊል ጀነቲ ጀነት ውስጥ፣ ፈተሽተሂህ ከዛም ትፈልገዋለህ። አንተ ፈልገው ብቻ እንጂ ምን ስላለ አላሁ ስብሓነሁ ወተዓላ በሌላ አንቀጽ ለሁም ማ የሻኡን እነሱ የፈለጉት በጠቅላላ አላቸው። ልክ ወፏን ማለት ነው። ስትበር አንተ ትፈልጋታለህ። ከፈለግካት እሷን ለማደም መሮጥ የለብህ። አላሁ ስብሓነሁ ወተዓላ ምን ያደርጋል? ፈተሽተሒሂ አንተ እኮ ትፈልጋታለህ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ፈየኺሩ በይነ የደይክ ሙሸዊያን ተጠብሳ ምን ሆና አሩስቶ ሆና አንተው ላይ ያለምንም ተዓብ ቁጭ ትላለች። ልክ አትክልቶችን አስመልክቶ አላሁ ስብሓነሁ ወተዓላ ምን እንዳለው ቁጡፉሃ ዳንያ፣ የጀነት ፍሬዎች እኮ አትክልቶቹ በጣም ቅርብ ናቸው። ተዓብ እንዲህ ለማውረድ የምትንጠለጠለው ምናምን ነገር የለም። ቁጡፉሃ የጀነት ፍራፍሬዎች እኮ ሊቆረጡ ዘንድ ዳንያ ቅርቦች ናቸው። አላሁ አክበር። ረዋሁ ልበዛር ወልበይሐቂይ ፊል ባዕሲ ወኑሹር የሚባለው ኪታባቸው ላይ፣ ወአቡል ያዕላ ከመል መጥለብ አልዓሊያ የተባለው ኪታባቸው ላይ። እሺ ሌላ አርዕስት፣ ጀነት ውስጥ ካሉ ጸጋዎች ሁሉ በላጩ أعظم نعمة في الجنة፣ ጀነት ውስጥ ካሉ ጸጋዎች ሁሉ ትልቁ እሱን የሚያክልም የሌለው የሆነው ምንድን ነው? والمؤمنون አማኞች እኮ يرون ربهم ጌታቸውን እኮ ይመለከቱታል። አላህ እሱን ከሚመለከቱት ያድርገን። يوم القيامة የቅያማ ቀን رؤية መመልከትን حقيقية እውነተኛ የሆነን መመልከት እኮ አላህን ያዩታል። يكلمهم ያወራቸዋል። سبحانه ጌታ አላሁ ስብሓነሁ ወተዓላ ልክ ውድ መልእክተኞቹን እዚህ ምድር ላይ ሙሳን ይመስል ቀጥታ እዚህ ምድር ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ይመስል ሲድረተል ሙንተሃ ሰባት ሰማይን ከፍ አድርጎ ወስዶ በቀጥታ እንዳወራቸው ሁሉ አማኞች ደግሞ መልእክተኞችን በመከተላቸው ለአላህ በማመናቸው የተነሳ በቀጥታ እነሱንም ያወራቸዋል። አንድ ሁለተኛስ በቀጥታ የእሱን ፊት ይመለከቱታል። ማስረጃ አለ ለሁሉ ነገር። ዩከሊሙሁም ያወራቸዋል፣ ሱብሓነህ ጥራቻ የተገባው ጌታ። ወዩሪሂም ያሳያቸዋል፣ ወጅሀሁል ከሪም ያን የተከበረ ፊቱን ያሳያቸዋል። ኩሉ መን አለይሃ ፋን ሁሉም በምድር ላይ ያለ ይጠፋል። ወየብቃ ይቀራል። ወጅሁ ፊት ረቢከ የጌታ ዙ ባለቤት የሆነ አልጀላሊ የልቅና ወልኢክራም የክብር ባለቤት የሆነው የጌታ ፊት ሲቀር እንዳለው እዚህም ጋር ወዩሪሂም አላህ ያሳያቸዋል ወጅሃሁ ፊቱን አልከሪም ቸር የሆነውን። ሃዚህ አቂደቱ ይህ እኮ እምነት ነው። አህሉ ሱነቲ ወልጀማዓ አህል ሱና ወልጀማዓዎች የሚያምኑበት ትክክለኛ እምነት ነው። ጌታችን አላሁ ስብሓነሁ ወተዓላ እዚህ ምድር ላይ ማንም ሊያየው አይችልም። ሐታ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወሐታ ሙሳ ከሊሙላህ በመባል የሚታወቁት። ነገር ግን አኼራ ላይ ትልቁም ጸጋ ያላህን ፊት ማየት ነው። ዋዲህ ሙሳ ዓለይሂ ሰላም ምን ብለውት ነበረ? ሊህ አሉት። አላህ ምን አላቸው? ለንተራኒ እኔን እኮ በፍጹም ልታየኝ አትችልም አላ። ምክንያቱም ሊያዩትም ስለማይችሉ የት እዚህ ምድር ላይ። ነገር ግን የሚቀጥለው ዓለም ላይ ጌታ አላሁ ስብሓነሁ ወተዓላ እንደሚታይ የነቢዩ ሐዲት አለ፣ ቁርአን አለ። ይሄው እዚህ ላይ እናየዋለን ስንደርስ ማለት ነው። አጅማዓ ተስማምተዋል እኮ አህሉ ሱነቲ ወልጀማዓ አህለ ሱና ወልጀማዓዎች በጠቅላላ እኮ ተስማምተዋል። አላ በመሆኑ ላይ አነላህ ሱብሓነህ ጥራቻ የተገባው ጌታ የራሁል ሙእሚኑን አማኞች እንደሚያዩት የውመል ቅያመቲ የቅያማ ቀን ዩሪሂም ያሳያቸዋል እኮ ወጅሃሁ ፊቱን አልከሪም ቸር የሆነችውን ጀለ የላቀ ወዓላ የበላይ የሆነ። ቃለ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ውጁሁን ፊቶች እኮ የውመኢዚን የቅያማ ቀን ናዲረቱን ያበራሉ እኮ አለ። የእሳት ሰዎችስ ውጁሁሁም ሙስወዳ ፊቶቻቸው ይከስላሉ፣ ይጠቁራሉ። ለዛ ነው የጀነት ሰዎች አላህ ሲጠይቃቸው እንዲህ እንዲህ ላርግላችሁን ሲላቸው የእነሱ መልስ ምን ይሆናል? አለም ቱበይድ ውጁሃና ፊታችንን አላበራህልንምን ይሉታል። ልክ እዚህም ጋር ውጁሁን ፊቶች እኮ የውመኢዚን ያን ቀን ናዲረቱን ማለት ያበራሉ፣ ኢላ ረቢሃ ወደ ጌታቸው እኮ ናዲረቱን ተመልካቾች ናቸው። ምን በመሆናቸው የተነሳ እዚህ ምድር ላይ አመኑ ቢሂ ቢልገይብ ሳያዩት አመኑበት። ስለዚህ ትልቁ ስጦታ ሊሆን የሚገባው ምንድን ነው? ጀነትን መደገስ የእሱ ስራ ነው አይደል? ልክ ሰማይ ምድርን በምድር ላይ ያለውን ሁሉ ለእኛ እንደፈጠረው ትልቁ ጸጋ ግን ጀነት ውስጥ ሊሆን የሚችለው ምንድን ነው? እሱን እዚህ ምድር ላይ ሳናየው ስናመልክ የነበረው ማየት። ለዚህም ሲባል አዕላ አኒዕማ ትልቁ ጸጋ ምን ሆኖ ተገኘ? የአላህን ፊት ማየት። ሐዲቱ ይመጣልናል። ይሄው የቁርአን አያችን ማስረጃ እንደሆነው ሁሉ ማለት ነው። ወዩሕጀቡ ይጋረዳሉ፣ አንሁ ከሱ ከአላህ አልኩፋር ከሃዲዎች ግን ይጋረዳሉ። ማንን? ጌታ አላሁ ስብሓነሁ ወተዓላን እንዳያዩ። ማስረጃችን ከማ ቃለ ሱብሓነሁ ወተዓላ ከፍ ያለው ጥራቻ የተገባው ጌታ እንዳለው ከላ ይቆጠቡ አለ። ኢነሁም እነሱ ከሃዲዎች እኮ ዐን ረቢሂም ከጌታቸው እኮ የውመኢዚን ያን ቀን እኮ ለመሕጁቡን ይጋረዳሉ። እሱን ማየት አይችሉም ማለት ነው። አላህ ይጠብቀንና። ወሩእየቱላህ አላህን መመልከት እኮ ጀለ ወዓላ የላቀውንና ከፍ ያለውን መጥማዑ የሚከጅሉት እኮ ነው። ማን? አማኞች። ሚን መጣሚዒ አህሊል ኢማን የእምነት ሰዎች እኮ ትልቁ ምንድን ነው የምትመኙት ነገር ቢባል የጌታን ፊት ለማየት። እዚህ ምድር ላይ ሲሰሩ የነበረው ለማን ነው? ኢነማ ኑጥዒሙኩም ሊወጅሂላህ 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 አደለ? ሱረቱ ለይል መጨረሻውስ ላይ ምን አለ አላሁ ስብሓነሁ ወተዓላ? ምን አለ? አምጡ። በቃ ኢላ ብቲጋ ወጅሂ ረቢሂ አዕላ ካለ በኋላ አላህ ምን አለ? ወለሰውፈ የርዳ ቢነኢሚል ጀና ወሩእየቲላህ ጀነት ውስጥ ያሉ ጸጋዎችን በመጠቃቀም ባላህ በመወደድ ከዛስ ያላህን ፊት በማየት ከዚህም የበለጠ ጸጋ ስለሌለ ማለት ነው። ምክንያቱም እዚህ ምድር ላይ ለማን ሲል ነበር ሲሰራ የነበረው? ኢላ ብቲጋአ ወጅሂ ረቢሂል አዕላ የጌታውን የልቅና ፊት ባለቤት የሆነውን እሱን ከጅሎ እንጂ እኮ እዚህ ምድር ላይ አማኝ የሆነ ሰው ለሰው ለዩልኝ ለይስሙልኝ ሲሰራ በፍጹም አልነበረምና ማለት ነው። ስለዚህ ወሩእየቱላህ አላህን መመልከት እኮ ጀለ ወዓላ መጥማዑን ሚን መጣሚዒ አህሊል ኢማን የእምነት ሰዎች እኮ በጣም ከሚከጅሉት ነገር ውስጥ እኮ ቁጥር አንዱ እሱ ነው። ወሐደፉን የስዓውነ ሊተሕሲሊ ግብ አድርገው ደግሞ ለማግኘት የሚጥሩት ራሱ እኮ ያቺን የሱን ፊት ለማየት ነው። ወየስአሉን አላህ አላህን እኮ ይለምኑታል። አየሙና ዐለይሂም ቢህ የእሱን ፊት በማየት እኮ እንዲለግሳቸው እዚህ ምድር ላይ እያሉ እኮ አላህን ይለምኑታል። ወቀድ ጃአ በእርግጥ እኮ መጥቷል ፊ ዱዓኢ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም አታቢት የተረጋገጠ የሆነ ፊ ሱነን ነሳኢ ወገይሪሂ ነሳኢና ሌሎች በዘገቡት ሚን ሐዲቲ አማር ኢብን ያሲር ያስተላለፉት ደግሞ አማር ኢብን ያሲር ናቸው ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ነቢዩ ሰለላሁ ዐለይሂ ወሰለም አላህን እንዲህ ሲሉ ለመኑት። ወአስአሉከ እለምንሃለው አላህ ሆይ ለዘተ ነዘሪ ለዛ ማለት ጥፍጥና ማለት ነው። አነዘሪ አንተን በመመልከት የሚገኝን ጥፍጥና እለምንሃለው። ኢላ ወጅሂክ ያንተን ፊት በማየት ላይ የሚገኝን ጥፍጥና እኮ እለምንሃለው። ወሸውቀ ናፍቆትን እንድትለግሰኝ ኢላ ሊቃኢክ አንተን ለመገናኘት ምናፍቅ ሰው እንድታደርገኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ለምነውታል እኮ። ፊ ገይሪ ደራኢን ሙዲረቲን ጎጂ የሆነች ፈተና ሳትደርስብኝ፣ እሳት ውስጥ ሳልገባ፣ ሳልቃጠል፣ ሳልጎዳ ሲራጥን በሰላም አልፌ ያንተን ፊት በሰላም ለማየት ያብቃኝ። ወላ ፊትነቲን ሙዲላ አጥማሚ የሆነ ፈተና ሳይደርስብኝም በሰላም አንተን ናፍቄ ተገናኝቼ ያንተን ፊት ለማየት አብቃኝ ሲሉ ነቢዩ ሰለላሁ ዐለይሂ ወሰለም ይለምኑት ነበር። ወሰሐ ተረጋግጧል እኮ አን ነቢይ ሰለላሁ ዐለይሂ ወሰለም አነሁ ቃል ነቢዩ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ እኮ፣ ሐዲስ አልቁድሲ ነው ይሄ። ኢዛ ደኸለ አህሉል ጀነቲ ልጀና የጀነት ሰዎች ጀነት በገቡ ጊዜ፣ ኢዛ ወቅትን ነው የሚጠቅመው፣ ደኸለ በገቡ ጊዜ፣ አህሉል ጀነቲ የጀነት ሰዎች፣ አልጀና ጀነት በገቡ ጊዜ፣ ቃል አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የቁሉ ላህ አላህ እኮ እንዲህ ይላል አሉ፣ ተባረከ በስሙ የሚገኝ በረካ በዛ፣ ወተዓላ የላቀው ጌታ፣ ቱሪዱነ ሸይአን ቱሪዱነ ትፈልጋላችሁን፣ ሸይአን አንዳችን ነገር፣ አዚዱኩም ምጨምርላችሁ የሆነ ከሚበላው ከሚጠጣው ከኔ ውዴታ ውዴታው እንደሚሰጣቸው በሌላ ሐዲት ስለተነገረ ምን ይላቸዋል? እናንተ የጀነት ሰዎች ሆይ ሀል ረዲቱም ይላቸዋል፣ ወደዳችሁን ይላቸዋል፣ በምትበሉት በምትጠጡት። የእነሱ መልስ ምን ይሆናል? አላህ ከእነሱ ያርገን። ወማ ለና ላ ነርዳ ያ ረብ ጌታችን ሆይ ማንወድበት ምን ምክንያት አለን? ወቀድ አዕጠይተና ማ ለም ትዕጢ አሐደን ሚን ኸልቂክ ከፍጡሮችህ ለማንም ያልሰጠኸውን ሲሉት የእሱ መልስ ምን ይሆናል? ኡሒሉ ዓለይኩም ሪድዋኒ ፈላ አስኸጡ ዓለይኩም አበዳ። ኡሒሉ ሐላል አድርጌያለሁ፣ ዓለይኩም በእናንተ ላይ፣ ሪድዋኒ የኔን ውዴታ በእናንተ ላይ ሐላል አድርጌዋለሁ፣ ፈላ አስኸጡ አልቆጣባችሁም፣ ባዕደሁ ከዚች ቀን በኋላ፣ አበደን መቼም ቢሆን በእናንተ ላይ አልቆጣባችሁም። ልክ አላሁ ስብሓነሁ ወተዓላ ምን እንዳለው ወሪድዋኑ ሚነላሂ አክበር ስለ ጀነት ጠቀሰ። ጀነት ውስጥ ስላሉት ጸጋዎች ጠቅሶ ጨረሰና ምን አለ? ወሪድዋኑን አለ መወደድ፣ ሚነላሂ ከአላህ በኩል፣ ሊአህሊል ጀና አክበር ማለት በላጭ ነው። ከማን? ሚነል ጀና ወነኢሚሃ ከጀነትና ውስጧ ካሉት የጀነት ጸጋዎች ማለት ነው። ከዛ በኋላ ነው ይሄ ሐዲስ የሚመጣው። የትኛው? ቱሪዱነ ሸይአን ትፈልጋላችሁን ሌላ ነገር፣ አዚዱኩም ምጨምርላችሁ የሆነ፣ ፈየቁሉን የጀነት ሰዎች ይላሉ አለም ቱበይድ ውጁሃና ፊቶቻችንን አላበራህልንምን? አለም ቱድኺልና ልጀና ጀነት አላስገባህንምን? ወቱነጂና ሚን ናር ከእሳትስ ነፃ አላወጣህንምን? ፈመን ዙሕዚሐ አን ናሪ ወኡድኺለ ልጀነተ ፈቀድ ፋዝ። ከእሳት ተርቆ ጀነት የገባ ሰው እድለኛው ሰው ማለት ማን ነው? እሱ ነው አይደል? ለዛ ነው የጀነት ሰዎችን ምን የጠቀሱት? አለም ቱድኺልና ልጀና ጀነት አላስገባህንምን? ወቱነጂና ሚን ናር ከእሳት አላወጣህንምን? ቃል ነቢዩ አሉ ፈየክሺፉ አላህ ይገልጣል፣ አልሒጃብ ግርዶውን። እዚህ ምድር ላይ ሒጃቡሁ ኑር የእሱ እኮ ግርዶ መጋረጃው ምንድን ነው? ብርሃን ነው አይደል? ፈየክሺፉ ይገልጸዋል፣ አልሒጃብ ሂጃቡን ይገልጸዋል። ከዛስ በቀጥታ ያዩታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ፈማ ኡዕጡ አልተሰጡም እኮ የጀነት ሰዎች ሸይአን አንድን ነገር አሐበ ኢለይሂም እነሱ ዘንድ የተወደደ ሚነ ነظሪ ከመመልከት ኢላ ረቢሂም ወደ ጌታቸው ከመመልከት የበለጠ እኮ ጀነት ውስጥ ምንም ነገር አልተሰጡም። ወፊ ሪዋየቲን በሌላ ዘገባ ወዛድ ነቢዩ እኮ ጨመሩ። ሱመ ተላ ከዛም እኮ ያላህ መልእክተኛ አነበቡ ሃዚህ ልአያ የምትከተለዋን አንቀጽ ምን ምትለዋን? ሊለዚነ ለነዛ አሕሰኑ እዚህ ምድር ላይ ያሉ ያሳመሩ በኢማን በመልካም ስራዎች አልሑስና ጀነት እኮ አለችላቸው፣ ወዚያዳ ጭማሪም እኮ አለላቸው። እሱ ምንድን ነው? የጌታ አላሁ ስብሓነሁ ወተዓላን ፊት ማየት። ጀዐለና አላህ፣ አላህ ያደርገን፣ ወኢያኩም እናንተንም፣ ሚንሁም ከነሱ ያደርገን አሉ ሼኽ። አልኺታመቱ በስተመጨረሻ ኪታቡ አለቀች ማለት ነው። በዳእቱ ጀመርኩ አሉ፣ ቢሐምዲላህ አላህን በማመስገን፣ ወአኽቲሙ እጨርሳለሁ፣ ቢሐምዲሂ እሱም በማመስገን፣ ሱብሓነህ ጥራቻ የተገባውን፣ ፈሁወ ወሕደሁ እሱ እኮ በብቸኝነት አልሙስተሒቅ የተገባ ጌታ ነው፣ ሊልሐምድ ለምስጋና፣ አላ ኒዓሚሂ በጸጋዎቹ፣ አለቲ እነዛ ጸጋዎች እኮ ላቱህሳ ቁጥራቸው ተቆጥሮ ተሰፍሮ የማያልቅ፣ ወአጀሉሃ ከነሱ ውስጥ እኮ በላጩ ኒዕመተል ኢማን የእምነት ጸጋ እኮ ነው። አላህ ኢማንን ስለሰጠን ልናመሰግን ይገባል። ወአርጁሁ እከጅለዋለሁ አሉ፣ ተዓላ የላቀውን ጌታ፣ አየጅዓለኒ እንዲያደርገኝ፣ ወኢያኩም እናንተንም፣ ሚመን ወሰፈሁም ከገለጻቸው እንዲያደርገን፣ ቢቀውሊህ እንዲህ ሲል ምን ብሎ የገለጻቸው ባሪያዎቹ አሉ? ኢነመል ሙእሚኑን እነዚህ አማኞች እኮ፣ አለዚነ እነሱ እኮ ናቸው፣ ኢዛ ዙኪረ አላህ አላህ በተወሳ ጊዜ፣ ወጂለት ይርዳሉ ይጨነቃሉ፣ ቁሉቡሁም ልቦቻቸው፣ ወኢዛ ቱልየት በተነበበላቸው ጊዜ፣ ዐለይሂም በእነሱ ላይ፣ አያቱህ የእሱ አንቀጾች በተነበበላቸው ጊዜ እኮ ዛደትሁም ይጨምርላቸዋል፣ ኢማነን እምነታቸውን ይጨምርላቸዋል። ወዐላ ረቢሂም በጌታቸውም ላይ እኮ የተወከሉን የሚመኩ እኮ ናቸው። እነዚህም ባሪያዎች ወይም ከነዚህ ባሪያዎች ውስጥ እንዲያደርገን አላህን እለምነዋለሁ አሉ። ኢነ ሙሻሀዳ መመልከት ማስተንተን፣ አልሙሕተዲሪን ለሞት የተጣዱ ሰዎችን መመልከት እኮ፣ ወኢግማዲ ዑዩኒሂም አይኖቻቸው ልክ እነሱ ሲሞቱ መሸፈን፣ ፈውረ መውቲሂም ወዲያው ሲሞቱ፣ ወሙሻሀደቲ አልቁቡር ቀብሮችን በአይን መመልከት፣ ወከይፍየቲ ደፍኒል መይት ፊሂ ቀብር ውስጥም ሙታንን ሲቀብሩ መመልከት፣ ወሚን ቀብሉ ከሱ በፊት እኮ ደግሞ አለ፣ ተግሲሉሁ ማጠቡ፣ ወተክፊኑሁ መከፈኑ፣ ወሰላቱ ዐለይሂ በሞተው ሰው ላይ መስገድ እኮ አለ። ኩሉ ዛሊከ ይሄ ሁሉ እኮ ኢዛ ለም ዩዓሲር ፊና እኛ ላይ ተጽዕኖ ካልፈጠረ እኮ ፈመለዚ ዩዓሲር። እሺ ታዲያ እኛ ላይ ምንድነው ተጽዕኖ የሚያደርስብን? አንድ ሰው ሞቶ ራሱን መቆጣጠር አቅቶት አይኑን የምንጨፍነው እኛ ነን። ሰውነቱን ቦታ ቦታ የምናስይዝለት እኛ ነን። ምናጥበው፣ ምንከፍነው፣ ምንቀብረው እኛ ነን። ይሄን መመልከት ተጽዕኖ አሳድሮብን ወደ ተሻለ ሰውነት ካልቀየረን፣ እሺ ታዲያ ምንድነው ተጽዕኖ የሚፈጥረው አሉ ሼኽ። ወከዛሊከ ልክ እንደዚሁ እኮ ማዕሪፈቱ ማወቅ፣ አማራት ሳዓ የቅያማን ምልክቶች፣ ወማ የጅሪ የሚከሰተውን፣ ባዕደል ባዕቲ ሞቶ በመቀስቀስ ወይም ሞተን ከተቀሰቀስን በኋላ የሚከሰቱ ነገሮችን ማወቅ፣ ወኑሹር ከተነሳም በኋላ ደግሞ ወደ አንድ ቦታ ለሂሳብ አርዱል ማሕሸር የሚባል አለ። ሂሳብ ሊሰጠን ወደ አንድ ቦታ እንሰበስባለን። ሚን ተጣይር ሱሑፍ መዝገቦች መብረራቸው የሥራ መዝገቦቻችን፣ ወወዝኒል አዕማል ሥራ መመዘኑ፣ ወልሙሩር መጓዝ፣ ዐለ ሲራጥ በሲራጥ ላይ መሻገር፣ ፈፊ ዛሊከ በዚህ ውስጥ እኮ አለ ዚክራ ማስታወሻና መገሰጫ አለ፣ ሊመን የተዘከር ወየተዒዝ መገሰጽ ለፈለገ ሰውና ልቡን መስበር ለፈለገ ሰው እኮ እነዚህ ሁሉ ምኖቻችን ናቸው? ልብ የምንልባቸው ጉዳዮች ናቸው። ወሀል የክፊ ይበቃልን? አን ነዕለመ ማወቃችን ብቻ፣ አነ ሀውለል መጥላዕ ሸዲዱን የቅያማ ቀን የሚከሰተው ነገር በውስጡ ከባድ መሆኑን ብቻ ማወቃችን ይጠቅመናልን? ከዛስ ثم لا نتأثر ምንም አይነት ተጽዕኖ ላይደርስብን፣ ወላ የተሐወል ስሉከና ከዛም ደግሞ አካሄዳችን ላይቀየር፣ ነሕወል አፍደል ወደ ተሻለ ካልተቀየርን ምን ጥቅም አለው? አላህ ፊት እንቆማለን። አዎ አላህ ፊት እንቆማለን። እሺ አላህ ፊት እቆማለሁ ያለ ሰው ህይወቱን ማስተካከል አለበት የለበትም? ስለዚህ እነዚህን ነገሮች ማወቃችን እርምጃችንን ህይወታችንን ካልቀየሩልን ምንድን ነው ጥቅሙ? አላ ነኩነ እንዳንሆን፣ ዒንደኢዚን በዚህ ሰዓት፣ ሚነል ጋፊሊን ከዘንጊዎች እንዳንሆን ያስፈራል። ወልዒያዘን ቢላህ አላህ ይጠብቀንና። ዋዕለም እወቅ፣ አነ ሃዚሂ ዱንያ እቺ ዱንያ እኮ ኢላ ዘዋሊን ወደ መጥፋት ደርሳለች። ከዕለት ዕለት የቅያማ ምልክቶች በግልጽ እየታዩ ነውና። ወአንተ ሚንሃ አንተ እኮ ደግሞ በእሷ ውስጥ አላ ቀሪቢን ቅርብ እኮ ነህ፣ ኢለ እንቲቃል ልትጓዝ ወደሚቀጥለው፣ ወኢለ ልቁቡር ወደ ቀብር፣ ኢላ ኢርቲሓሊን ልትጓዝ። ፈለይሰት ዱንያ ዱንያ እኮ አይደለችም፣ ሊአሐዲን ለአንድም ሰው፣ ወጠነን አገር እኮ አይደለችም፣ የሚኖርባት አገር በፍጹም አይደለችም። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጅብሪል ሲመክራቸው ምን አለ? የኖርከውን ያህል ብትኖር ትሞታለህ፣ የወደድከውን ያህል ብትወድ ትለያለህ አላቸው። ሱብሓነላህ። ፈኩን ሁን አሉ ሼኽ፣ ፊ ዱንያ በዱንያ ላይ የነቢዩን ምክር አምጥተው እንግዲህ አስገቡት። ከአነከ ገሪቡን ልክ እንደ እንግዳ ሰው ሁን፣ አው ዓቢሩ ሰቢል ወይም መንገድ አቋርጦ እንደሚሄድ ሰው ሁን፣ ሌላ አይደለህምና አንተ አሉ። ወኢዛ አስባሕተ ባነጋህ ጊዜ ፈላ ተንተዚር ልመሳእ አመሻለሁ ብለህ አትጠብቅ። ወኢዛ አምሰይተ ባመሸህ ጊዜ ፈላ ተንተዚር ሰባሕ ደሞ ይነጋልኛል፣ ጧት ተነስቼ ይሄን እፈልጣለሁ ይሄን እቆርጣለሁ አትበል፣ አዳሩን ልሞት እችላለሁ በል። ለዚህ ማስረጃችን ነቢዩ ሰለላሁ ዐለይሂ ወሰለም ሰይዱል እስትግፋር ሲሉ የጠሯት ውድ እስትግፋር አለች። ምን አሉ? የእስትግፋሮች ሁሉ ቁንጮ እሷ ናት አሉ። አንድ ሰው እርግጠኛ ሆኖ በጧቱ ክፍለ ጊዜ ካላት በቀኑ ክፍለ ጊዜ ቢሞት የጀነት ነው አሉ። አንድ ሰው ወይ በቀኑ ወይ በምሽቱ ክፍለ ጊዜ ነው አይደል የሚሞተው? ከዚህ ውጭ የሚወጣ የለም አይደል? በማታው ክፍለ ጊዜ እርግጠኛ ሆኖ እኮ አንድ ባሪያ አይላትም ሌሊቱን ሞቶ ቢያድር የምን ቢሆን እንጂ የጀነት ቢሆን እንጂ። እሺ ነቢዩ ሰለላሁ ዐለይሂ ወሰለም 40 ዓመት ከሞላችሁ በኋላ 60 ዓመት ከሞላችሁ በኋላ ይሄን ዚክር በሉት ለምን አላሉ? ምክንያቱም የሰው ልጅ በማንኛውም ዕድሜ ወይ በቀኑ ክፍለ ጊዜ ወይ በማታው ክፍለ ጊዜ ሁሌ ተዘጋጅቶ ሟች ነውና የእስትግፋሮችን ሁሉ ቁንጮ እሷን ይዞ ሊንቀሳቀስ ነው አይደለም የሚገባው። ለዚህም ሲባል ነው ነቢዩ ሰለላሁ ዐለይሂ ወሰለም በጧቱም ክፍለ ጊዜ በማታውም ክፍለ ጊዜ እንድትባል የጠቆሙት። ማ ሂየ ሀዘ ልእስትግፋር ምንድናት እሷ? ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? አላሁመ አንተ ረቢ ላ ኢላሃ ኢላ አንት ኸለቅተኒ ወአነ አብዱክ ወአነ ዐላ ዐህዲከ ወወዕዲከ መስተጣዕት አዑዙ ቢከ ሚን ሸሪ ማ ሰነዕት አቡኡ ለከ ቢኒዕመቲከ ዐለይ ወአቡኡ ቢዘንቢ ፈግፊር ሊ ፈኢነሁ ላ የግፊሩ ዙኑበ ኢላ አንት። እርግጠኛ ሆኖ ስላሉ ትርጉሙን ማወቅ ግድ ነው አይደለም? ምክንያቱም እርግጠኝነት ይፈልጋልና። እሺ አላሁመ አንተ ረቢ፣ አላህ ሆይ አንተ እኮ ጌታዬ ነህ። አዕተሪፍ ይሄን አምናለሁ። ወአነ አብዱክ እኔ ደግሞ ባሪያህ ነኝ። የተፈጠርኩት ለባርነት ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ሰውንም ጂንን አልፈጠርኩም እኔም በብቸኝነት እንዲያመልኩኝ ብለሃል። ለአምልኮ ብቻ ነው የተፈጠርኩት። ስለዚህ ወአነ አብዱክ እኔ እኮ ባሪያህ ነኝ። ላኢላሃ ኢላ አንት ከአንተ ውጭ በሐቅ የሚመለክ አምላክ የለም። ኸለቅተኒ ፈጥረኸኛል። ወደ ምን ተመለሰች? አላሁመ አንተ ረቢ አላህ ሆይ አንተ ጌታዬ ነህ። ላኢላሃ ኢላ አንተ ያልነው ደግሞ ወዴት ይመለሳል? ወአነ አብዱክ እኔ ባሪያህ ነኝ፣ ከአንተ በስተቀር በሐቅ የሚመለክ አምላክ የለም። ስለዚህ ኸለቅተኒ ወአነ አብዱክ ወአነ እኔ እኮ አላ አህዲከ በቃል ኪዳንህ ላይ ወዋዕዲከ በቀጠሮህ ላይ እኮ ነው ያለሁት መስተጣዕቱ አቅሜ በቻለው ልክ። ምክንያቱም ፈተቁላህ መስተጣዕቱ የአቅሜ እየሰራሁ ነው። እሺ አዑዙ ቢከ ባንተ እጠበቃለሁ ሚን ሸሪ ከሸር ما صنعت ከሰራሁት ሸር በማን እጠበቃለሁ? በአንተ እጠበቃለሁ። ሂሳብ ሰጪው አንተ ነህና አንተው ሸፍንልኝ፣ አንተው ማረው። እሺ፣ أبوء لك እመሰክራለሁ፣ بنعمتك በጸጋህ፣ علي በእኔ ላይ የዋልከውን ጸጋ ውስጣዊም ይሁን ውጫዊ እመሰክራለሁ። فمنك وحدك لا شريك لك ከአንተ ብቻና ብቻ ነው ጸጋ የወረደልኝ። አመሰግንሃለሁ፣ አረጋግጣለሁ። وأبوء ንስሐ ገባለሁ፣ بذنبي በወንጀሌ፣ فاغفر لي ማረኝ፣ فإنه ነገሩ እኮ لا يغفر الذنوب إلا أنت ከአንተ ውጭ እኮ ወንጀልን የሚምር የለምና። ስለዚህ አማኞች በጧትም በማታም በዚህ ዚክር ላይ busy እንዲሆኑ የታዘዙት ለምንድን ነው? ሁልጊዜ ራሳቸውን እንደምን አድርገው እንዲቆጥሩ? እንደ ሙት አድርገው እንዲቆጥሩ። ዛሬ እኮ ልሞት እችላለሁ፣ ነገ እኮ ላላነጋ እችላለሁ ካልክ ስራህ ይለወጣል። ሰዎች አሉ ምን ሚሉ? 40 ሲሞላን እንቶብታለን የሚሉ፣ 40 ሲሞላን ጨስ ጨስ እንበልና እንቶብታለን ይላሉ። 40 ሳይሞላ ስንቱ ሺህ ሰው ተወገደ አልተወገደም? ተወገደ። እንዲያውም ይሄ ልባቸው የደነደኑ ሰዎች፣ አላህን የሚያምፁ ሰዎች ምልክት ነው። ሰው እኮ በማንኛውም ዘመን ወንጀል ይሰራል። ነገር ግን ቀጠሮ አይያዝለትም ለተውበት። እንዲህ ሲሞላኝ ነው ምተወው፣ አዲስ ዓመት ሲመጣ ነው የምለወጠው አይባልም። ወንጀል መሆኑን ካወክ ታገል። ዛሬ መልሰህ እኮ ልትሰራው ትችላለህ። ነገር ግን አንተ ዛሬ ቁርጠኛ ሁን። ዛሬ የመጨረሻ ቀንህ ሊሆን ይችላልና። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም ያነጋ ሰው አመሻለሁ ብሎ አይገምት፣ ያመሸ ሰው አነጋለሁ ብሎ አይገምት ያሉት። ሼህ ቀጠሉና ምን አሉ? وخذ ያዝ፣ من حياتك በሕይወት ዘመንህ፣ لموتك ለሞትህ የሚሆንህን ነገር ያዝ። ከሞት በኋላ ሂሳብ ብቻ ነው ያለው። ومن شبابك በወጣትነት ዘመንህ ደግሞ ያዝ፣ لهرمك ለስተርጅና ዘመንህ የሚሆን። አላህ ቆይቶ ረዥም ዘመን ከኖርክ እንደ ወጣትነትህ አይነት ጉልበት አይኖርም። አይን ይያዛል፣ ወገብ ይያዛል፣ ጆሮ ይያዛል፣ አቅም ይያዛል። በወጣትነትና በጤና ዘመንህ ግን ከሰራህ ለምን ጊዜ ይሆንልሃል? تعرف إلى الله في الرخاء يعرفك في الشدة። ጌታህን ብርቱ በነበርክበት ዘመን ተዋወቀው፣ እሱ ደግሞ በመከራህ ሰዓት ይደርስልሃል። ومن صحتك በጤንነትህ ዘመን لمرضك በሽታ ይመጣልና ለበሽተኝነትህ የሚሆንህን ስራ ያዘ። ومن غناك በሀብታምነትህ ዘመን لفقرك ለድህነትህ ዘመን የሚሆንህን ምን ያዝ? ስራ ያዝ። በተለይ ከጥንትም ጀምሮ አንድ ሰው ሀብታም እንደሆነ ይሞታል፣ ድሃ እንደሆነ ይሞታል። አብዛኛው ጊዜ እንደዛ አይደለም። ገንዘብ ተገለባባጭ ናት። የነበራቸው ሰዎች ያጣሉ፣ የሌላቸው ሰዎች ደግሞ ያገኛሉ። ሀብታሞች ግን ምን ማድረግ አለባቸው? ዛሬ ከሰደቁ፣ ዛሬ በጊዜ ሐጅ ካደረጉ ድህነቱ የመጣ ጊዜ ይጠየቃሉ? አይጠየቁ። ምክንያቱም ከገንዘብ ጋር የተያያዙትን ነገሮች አላህ ወደ ምንድን ነው ያስጠጋቸው? ከኢስቲጣዓ ጋር። መን ስተጣዐ ኢለይሂ ሰቢላ፣ ወደ ሐጅ መሄድ የቻለ ሰው። ልክ እንደዚህ ዘካን በተመለከተ በማ ላይ ብቻ ነው የወጀበው? በሀብታምነትህም ዘመን በመስጠት ድህነት ሊመጣ ይችላልና ለድህነት የሚሆንህን ያዘ። واغتنم ተጠቀም፣ كذلك ልክ እንደዚሁ ሁሉ فراغك ትርፍ ጊዜህን ተጠቀም። በተለይ የሰው ልጅ ባለንበት ዘመን ትልቅ ጥፋቱ ትርፍ ጊዜው ሆኗል። አገራችንን ብትወስዷት ስራ ዝግ የሚሆነው መቼ ነው? መቼ ነው? እሁድ ቀን። ብዙ መጠጥ፣ ብዙ ጫት፣ ብዙ መጥፎ ነገር የሚሰራው ልክ እንደዚሁ መቼ ነው? እሁድ ቀን። ስለዚህ የሰው ልጆች ትርፍ ሰዓታቸውን ለዲንና ለዱንያ በሚሆን ነገር ምን ማድረግ ይጠበቅባቸዋል? Busy ማድረግ ይጠበቅባቸዋል። ስለዚህ واغتنم كذلك ልክ እንደዚሁ ተጠቀምበት እኮ فراغك ትርፍ ጊዜህን قبل شغلك በሕይወት ዘመን ደግሞ busy የምትሆንበት ዘመን ይመጣልና busy በሆንክ ጊዜ አላህ ይጠይቅሃል? አይጠይቅህም። ምን ካደረክ? ያኔ ትርፍ ጊዜ ዘመንህን በአግባብ ከተጠቀምክበት busy መሆን ደግሞ ለወደፊቱ አይቀርምና ዛሬ ተጠቀምበት። وعد ቁጠር፣ نفسك ነፍስህን ቁጠራት፣ من أهل القبور ከቀብር ባልተቤቶች ቁጠራት። إن شاء الله بكم للاحقون ቀብር ቦታ ስንሄድ ምንለው ኢንሻአላህ አላህ ከሻኮ نحن እኛ ማለት ነው بكم ወደ እናንተ ወደ ሟቾች للاحقون ተጠጊዎች እኮ ነን፣ አይቀርልንም፣ በቅርብ ጊዜ እንመጣለን። ስለዚህ ነብስህን ከሟቾች ቁጠራት፣ አንተም ሟች ነህና። كل آت ይባላል። ሁሉም መጪ ነገር ምንድን ነው? قريب ቅርብ ነው። أليس الصبح بقريب ንጋቱ አልደረሰምን እንደተባለው የእኛስ ሞት አልደረሰምን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ሞት ለእያንዳንዳችሁ ከጫማ ክራችሁ የቀረበ ነው። ከአሜሪካን ሀገር አይደለም የሚመጣው፣ ወይም ከሩቅ ሀገር አይደለም የሚመጣው። ይኸው ከጫማ ክር የቀረበ ነው ተብሏል። ቀኑ የደረሰ ጊዜ አሉ የሚባሉ የሕክምና ባለሙያዎች ቢሰበሰቡ ምን ማድረግ ይችላሉ? ምንም ማድረግ አይችሉም። ያበቃል ጉዳዩ። አሟሟታችንን አላህ ያሳምርልን። ፈኢነከ አንተ እኮ ሰተተመና ትመኛለህ አልዓውደተ መመለስን ኢለ ዱንያ ወደ ዱንያ ሊሱልሒ ማአላህ ከአላህ ጋር ጉዳይህን ለማስተካከል ባዕደል ኢሳአቲ ካስቆጣህ በኋላ ካበላሸህ በኋላ ወሊተውበቲ ሚነል ጂናያ ሰዎች ላይ ድንበር ካለፍክ በኋላ ደግሞ መቶበት ትመኛለህ። ቃለ ረቢ ኢርጂዑን ለዓሊ አዕመሉ ሷሊሃን ፊማ ተረክቱ እዚህ ምድር ላይ ትቼ የነበረውን ስበድላቸው የኖሩትን ሰዎች እነዚህን ሁሉ ለማስተካከል ከአንተ ጋር ያለኝን መብት ለማስተካከል ጌታዬ ሆይ እባክህ መልሰኝ ይባላል። ነገር ግን አይሳካም። ወሊልኢክታሪ ለማብዛት ሚነል ዐመል ሷሊህ መልካም ስራ ለማብዛት እኮ መመለስን ትመኛለህ። ፈሃ አንተ ነገር ግን አንተ እኮ ነህ አኺ ወንድሜ ሆይ ፊዳሪል ሙህለቲ ዛሬ እኮ ጊዜ የተሰጠህ ዓለም ላይ ነው ያለኸው፣ መስሪያው አሁን ነው። ፈኽተኒምሃ እባክህ ተጠቀምበት። ሳቢቅ ተሽቀዳደም፣ ኢለላህ ወደ አላህ ቢልኸይራት መልካሞችን በመስራት ወሳሪዕ ፍጠን ኢለይሂ ወደ እሱ ወደ አላህ ቢጣዓቲ እሱን በመታዘዝ ወዓለይና በእኛ ላይ እኮ አነስተሒ ልናፍር ይገባል ሚንአላህ አላህን ልናፍር ይገባል ቢፍዕሊ በመስራት ማ አመረ ቢሂ እሱ ያዘዘውን ወተርኪ በመተው ማ ነሃ አንህ እሱ የከለከለውን ወቢዛሊከ በዚህም እኮ እነዚህን ጉዳዮች ካሟላን ነኩኑ እንሆናለን ቀድ እዕተበርና የተገሰጽን እንሆናለን ቢልመውት በሞት ወማ ባዕደሁ ከሱ በኋላ በሚመጣው ወቢልባዕቲ ሞቶ በመቀስቀስ ወማ ባዕደሁ ሞቶ ተቀስቅሶ ሂሳብ በመሰጠት እኮ የተስተካከልንና ምንሰራበት ሰዎች እኮ እንሆናለን። ወሰለላሁ ወሰለም ያላህ ሰላትና ሰላም ዓላ ሰይድና በእኛ ምርጥ ላይ ሙሐመድ ሙሐመድ በመባል በሚታወቁት ወአላ አሊሂ በቤተሰቦቻቸውም ላይ ወሰሕቢሂ በባልደረባዎቻቸውም ላይ አጅማዒን በሁሉም ላይ ወልሐምዱሊላሂ ረቢል ዓለሚን ምስጋና ሁሉ በጠቅላላ ለአላሁ ስብሓነሁ ወተዓላ ይሁን። ኪታቧን ጨረስን ማለት ነው። አልሐምዱሊላህ። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።